ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማነው ወንድሜ?
አልሐምዱሊላህ ደህና።
ጥያቄ ነበረኝ።
እሺ።
እኔ ቁርአን እቀራለሁ እና ቤቴ ውስጥ ሂንዲ ጋር ነው የምኖረው።
እሺ።
እና አንዳንድ ጊዜ እሱ ኢጃዛ በሆነበት ሰዓት የራሱን ሙዚቃ ይሆን ብቻ አላለም ያኔ ይከፍታል። ድምፅ ከፍ አድርጎ በ speaker ነገር ይከፍታል። እንዲሁም ሌላ ቦታ ቁርአን ማስቀመጫ የለኝም እና ቁርአንን የሆነ ከኮመዲኖ ከላይ በኩል አስቀምጫለሁ። እሱ ሙዚቃ ስለሚያንጫጫ በራሱ ቋንቋ ይህ እንዴት ይታያል? ያው አትዝጋም ስለው ማለት ለማስቆም አልችልም፣ ያው ህንድ ስለሆነ።
በቻልከው አቅም እንግዲህ እዚያው ከሌላ class መቀየር የማትችል ከሆነ ብትችል መልካም፣ ባትችል ግን ከእቃዎች ሁሉ በላይ ያስቀምጠው እሱም ቁርአኑ። ሌላ አማራጭ ከሌለ ምንም ማድረግ አይቻልም። ከሁሉም እቃ በላይ ያስቀምጠው እና እሱም
አይ ከኮመዲኖ ከላይ በኩል ነው። እኔ አልጋ ከታች ነው፣ ከላይ በኩል ነው ያስቀመጥኩት። ያው አንዳንድ ጊዜ ነው ወጣ ስል ነው ብዙውን ጊዜ ያው የሚያንጫጫው ሙዚቃ ምናምን በራሱ ቋንቋ እና ያው ቁርአን ስለምቀራ ያን ስላስቀመጥኩ ነው። ያው ለዛ።
ችግር የለውም።
ሁለተኛ ጥያቄ ጁሙዓ ሶላት ምንድን ብለን ነው የምንነይተው? ለምሳሌ አሁን ፈርዱን ስንሰግድ ያኔ በውስጣችን የምንነይተው ነገር ይኖራል። ጁሙዓ ሶላት ረካዓት እንላለን። ሱናስ እንዴት ነው የምንነይተው?
ሱና ስንለየት ነው ያልከው?
ሱና ለምሳሌ አሁን ጁሙዓ ሶላት ለመስገድ ስናስብ እንዴት ነው የምንነይተው በውስጣችን?
ጁምዓ ሶላትን እንደምትሰግድ በልብህ ማሰብ በቂ ነው። ጁምዓ ሶላትን እንደምትሰግድ በልብህ ማሰብ በቂ ነው።
ሱና ስንሰግድ ያኔ ዝም ብለን በውስጣችን አላሁ አክበር ማለት አለብን? ያንን ንያ የለው?
No፣ ንያ ያለው ሁሉም ሶላት። ለምሳሌ ከጁምዓ በኋላ አራት ረክዓ ሱና ሶላት ስገዱ ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? إذا صلى أحدكم الجمعة فليصل بعدها أربعا ብለዋል። አንዳችሁ ጁምዓ ሶላትን ከሰገደ ከእርሱ በኋላ አራት ረክዓ ሱና ሶላት ይስገድ ብለዋል። ስለዚህ ከጁምዓ በኋላ የሚሰገድ ባዕድያ ሶላት በልብህ ያንን ሱና ሶላት እሰግዳለሁኝ ብለህ ማሰብ ነው። ሌላ የለም። ከዚያ በፊትም እንዲሁም ከጁምዓ በፊትም ሱና ሶላት መስገድ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ኹጥባ እያደረጉ እያለ የሆነ ሰሓባ መጥቶ ተቀመጠ መስጅድ። በኹጥባው መካከል ነቢያችን ሰለላሁ ዐለይሂ ወሰለም هل صليت አሉት፣ ሰግደሃል አሉት። فقال لا፣ አይ አልሰገድኩም ማለት። ነቢያችን ሰለላሁ ዐለይሂ ወሰለም ቁምና ስገድ አሉት። ስለዚህ ሰውየው ልክ ጅሙዓ መስጅድም ሲገባ ቢሆን ኢማሙ ኹጥባ እያደረገ ሄድ ብለህ ሁሉ አጠር ያለች ሁለት ረክዓ ሱና ሶላት ተሂየተል መስጂድ ብለህ በልብህ ትነይትና ያንን ትሰግዳለህ። ይህንን ሁሉ ንያ በአንደበታችሁ አትሉ፣ ንያም በልብ ነው የሚባለው። ከጁምዓ በኋላ የሚሰገደውንም ባዕድያ ሶላት እሰግዳለሁ ብለህ በልብህ ማሰብ። ባዕድያ ማለት ከዋጅብ ሶላት በኋላ የሚሰገድ ሶላት፣ ቀብልያ ማለት ከዋጅብ ሶላት በፊት የሚሰገድ ሱና ሶላት። ይህ ነው።
ያን okay። አሁን ቀብልያውን ባድያውንም ተረድቼዋለሁ፣ ተሂየተል መስጊዱንም ተረድቼዋለሁኝ። ግን ለምሳሌ አሁን እኔ ኹጥባ እያደረገ ደርሼ ያኔ ሁለት ረክዓ ቀብልያ ከሰገድኩ ሁለት ረክዓ መስገድም ይቻላል አይደል? ቀብልያ
ይቻላል።
ያኔ ፈርዱን ሁለት ረክዓ ሰግጄ ላዚም ሱና መስገድ አለብኝ?
ላዚማ ግዴታ አይደለም፣ ሱና ነው። አለመስገድም ትችላለህ። ብትሰግድ በጣም መልካም ነው፣ አጀር ይጻፍልሃል። መልካም ስራ ባበዛ ቁጥር አይደለም። እዚህ አንጻር እንጂ ግዴታው የጁምዓ ሶላት ብቻ ነው። ግን አይደለ አምስት አውቃት ሶላቶች ናቸው ግዴታዎቹ በቀን። እነዚያ ውጭ ያሉት እንዳለ ሱና ሶላቶቹ ባዕድያም አልከው ቀብልያም፣ ተሕየተል መስጂድ፣ የሌሊት ሶላት፣ ዱሓ ሶላት ሁሉም ሱና ናቸው፣ ግዴታ አይደሉም። ባትሰግድ ወንጀለኛ፣ ብትሰግድ ደግሞ ትልቅ አጀርና ምንዳ ታገኝበታለህ።
ሽክራን ሀቢብ።
ሰላም አለይኩም።
አለይኩም ሰላም ወረሕመ
ውሲ ጥያቄ ነበረኝ ማለት ነው። አባቴ ሳይሞት በፊት የሆነች ላም መቷት ሞታ ነበር። ያኔ እህል ምናምን እየበላች ማለት ነው። ከዛ አባቴ ሲሞት ደግሞ ያው እንትን መስጊድም አሰጋጅ ነበረ፣ ግን እንትን አለ ያኔ ወሲያ የሚባል ነገር አለ አይደል? ወሲያ ነግሮ ክፈሉልኝ፣ የሆነች መሬት አለች፣ ያችን መሬት ሽጡና ክፈሉልኝ አለ ማለት ነው። እኛ ህፃን ነበር ነው።
እንደዛ ካለ በኋላ ያው ወንድሞቹ ናቸው መሬቱን ሽጦ ያው ለቅሶ ምናምን ነው የተጠቀሙበት፣ አልከፈሉለትም። ከዛ ያው ወንድሜም አድጓል፣ እኔም ትልቅ ሆኛለሁ። ያው ውጭ ነው ያለሁት። ወንድሜም አልከፈለለትም። እኔ እስካሁን አየሁት ያው ሁሉ መሬቱም ንብረቱም በወንድሜ እጅ ስላለ እሱ የሚከፍልለት መስሎኝ ነበር። አልከፈለለትም። አሁን እኔ ለወንድሜ ሳናግር ቢከፍልለት ምን ችግር አለው? ያኔ
ይቻላል፣ ችግር የለም።
ችግር የለውም አይደል? እሺ፣ ሌላ ጥያቄ ማለት ነው። ያው እዚህ ውጭ ከኖርኩ በኋላ ሀገር ሄጄ አግብቼ ነበረ። የዛሬ 3 አመት ሄጄ ማለት ነው። ከሄድኩ በኋላ ያው ኒካ አሰርኩት እዚህ ስለሆነ እዛ ሄጄ ባሌን መጀመሪያ በማውቀው ሁኔታ አይደለም አገኘሁት። ያው መጀመሪያ ጊዜ አብዛኛው ሰዓት መስጊድ ነበር የሚያዘወትር። አሁን ሲሄድ የሚሰግዳቸው ሰላቶች ሲፈልግ ነው የሚሰግደው፣ ሳይፈልግ አይሰግድም። ከዛ እኔ ደግሞ ስገድ ብዬ ጫና እንትን አልኩት፣ ስገድ እኔ እናንተ አንተ ካልሰገድ ከአንድ ሰው ካልሰገደ ሙስሊም አይባልም ምናምን ሲለው ጭራሽ ሰላቱን የማቋረጥ ባህሪ አይለ ሙሉ ለሙሉ የመተው ባህሪ፣ ጁማአ ሲመጣ የመስገድ በቃ ጭራሽ በጁማአ ብቻ የመስገድ ማለት ነው፣ ሰላቱን የማቋረጥ ነገር። ከዛ ለአካባቢ ኡስታዞች ሄጄ ይሄንን ነገር አስተካክሉልኝ፣ ምክንያቱም መስጊድም ሆነ ምንም ነገር ሲመጣ ይሳተፋል በከይር ስራ፣ ግን የሰላቱን ነገር አስተካክሉልኝ፣ ካልሆነ ያው እሱ በቀጥታ አይፈታም። ያው ንብረቱም አብዛኛው ንብረት በሱ ስም ነው ያለው። በቀጥታ መፍታት ስለማይፈልግ ሸሪያ ፍርድ ቤት የሚሰሩ ሰዎች ጋር ሄጄ ወይም አፋቱኝ ወይም ደግሞ የሚከሩት ብዬ ሲነግራቸው ጊዜ ስጪት አሉኝ፣ ለሱ ማለት ነው። እኔ ንቃብስት ነኝ። ያኔ በዲኔ እየወረድኩ መጣሁ። ያኔ የሚገርምክ ነገር የሱቢ ሰላት የሚያመልጠኝ ያክል ማለት ነው። ከዛ እንደዛ ሲላቸው ሁሉም የአካባቢ ኡስታዞች ሄጄ ሳወያቸው እሱ የሚያውቁት በውጭ style ኡ ስለሆነ እስተና ተስሊም ጊዜ ስጪው እያሉኝ ጊዜ ስጪ እያሉ 3 አመት አስቆጠርኩ ማለት ነው። በዚህ ሁኔታ ጃየ ተስሊም ጃየ استني بيجي لك. شكرا، جزاك الله خيرا. بعدين باكيك شكرا حبيبتي. Okay። ከዛ በኋላ ይሰማሃል አይደል? ከዛ እኔ አልቻልኩም ያኔ፣ ምክንያቱም ያው ይሄ ነገር በዲኔ ፈተና መስሎ ነው የታየኝ። መቅራት አለበትም ንብረት ሁሉም ይቅርና እኔ ሊፋታ ሲል ቤተሰብ ከለከለኝ ማለት ነው።
ሴት ልጅ ማስለም ትችላለች ወይ ያልሽው ይቻላል። በትክክል ሸሃዳ ማስያዝ እስከቻለች ድረስ ይቻላል። ታሪኩን ቀጥይ እስኪ።
ከዛ ያው አፋቱኝ ሲል ቤተሰብ ከለከለኝ። መጨረሻ ላይ ምንድን ነው ያደረግ? በቃ ትቼ ወጣው ማለት ነው። ሀገሩን ትቼለት ነው የወጣሁት። ሁሉንም ነገር አለው ንብረት በእጁ ትቼ፣ ምክንያቱም ከጎኔ የሚቆም ሰው አላገኘሁም። አንደኛ ንብረት ነው፣ ቤተሰብ በብዛት ንብረቱን ስለሚካፈልሽ ነው ያሉት። እኔ ደግሞ ዲኔን እየከሰርኩ ሲመጣ ነው። አሁን በኒካ ላይ ነው ያለሁት። አወራዋለሁ ግን አይሰግድም። በሳምንቱ ጁማ ብቻ ነው የሚሰግደው። እኔ ምን ማድረግ ነው የሚሻለኝ? በጣም አጣብቅኝ ውስጥ ነው ያለሁት።
እሺ ጨረስ።
አዎ እንደዚያው ኒካውን እንትን ብዬ ነው ምን ማድረግ እንዳለብኝ ያው እንድታማክረኝ ነው።
እሺ ኒካውን እንዴት ነው ማውረድ የምችለው ነው የምትይው ጥያቄሽ?
አዎ ምክንያቱም በአካባቢው ባለው ሰው ሳስጠይቅ ኡስታዞች ያኔ የመስጊድ ዳኢ የሆኑት ራሱ ጠብቂ፣ ጊዜ ስጪ፣ ትዳር እንደዚህ በቀልድ የሚፈታ አይደለም፣ ለትዳር እንደዚህ አይኮንም። እኔ ነገርኳቸው አለው እንዲመት
ሶላት አይሰግድም አይደል ሰውየው?
በሳምንት ጁማ ነው የሚሰግደው።
ይሄ እንደዚያ ከሆነ እንዳልሰገደ ነው የሚቆጠረው። አላህ ስብሐነ ወተዓላ በሳምንት አንድ ቀን የሚመለክ አምላክ አይደለም። ህይወታችሁ እስካላችሁ ድረስ በቀን አምስት አውቃት ሶላት ሰው ሊሰግድ እና በዚህ መልኩ ያመልክ ጌታን ግዴታ ነው። ሶላት የማይሰግድ ሰው ሙስሊም አይደለም። ስለዚህ ከእርሱ ጋር አብረሽ የመቆየት እንትን የለብሽ። لا يجوز للمرأة المسلمة أن تبقى مع رجل لا يصلي الصلاة لأن تارك الصلاة كافر كفرا أكبر المخرج من الملة።
لنص حديث النبي عليه الصلاة والسلام العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሶላት የማይሰግድ ሰው ሙስሊም አይደለም። ስለዚህ ከእርሱ ጋር ሙስሊም የሆነች ሴት መቆየት አይገባትም። ስለዚህ ኒካህ አውርድልኝ ብለሽ ፍች መጠየቅ አለብሽ። አልሰግድም ካለ ሰውየው ተመክሮ አስመክረሽው መክረሽው እምቢ ካለ ከዚያ በኋላ ኒካህ አላወርድም ካለ እሱ በሸሪዓ ፍርድ ቤት ኒካሁ ይወርዳል። አንቺ ሸሪዓ ፍርድ ቤት ሄደሽ ስለ ጉዳዩ ትነግሪያቸዋለሽ። ሶላት ስገድ አልኩት አይሰግድም። ሙስሊም የሆነች ሴት ሶላት ከማይሰግድ ሰው ጋር ልትቆይ አይገባም እና ኒካሁን እንዲያወርድልኝ ጠይቀው እምቢ አለኝ። ስለዚህ ኒካህ አውርድልኝ ትያቸዋለሽ፣ እነሱ ያወርድልሻል። አንቺ በአካባቢሽ መሄድ ካልቻልሽ፣ ለምሳሌ ውጭ ከሆንሽ በቤተሰብሽ ለአንድ አካል ውክልና ሰጥተሽ ያ ሰውዬ ወደ ሸሪዓ ፍርድ ቤት በአካባቢ ወደሚገኝ ሄዶ የአንቺን ጉዳይና የባልሽን ጉዳይ ይንገራቸው። ከዛ ኒካህ እንድታወርድላት ፈልገን ነው ይበሉ። ይህን ያመልክቱ፣ ኒካህ ያወርድልሽ። እሺ።
شكرا جزاك الله خيرا።
መርሐባ። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ወንድሜ፣ እንዴት ነህ?
አላ አልሐምዱሊላህ። ማን ነው?
አስገባኝ። ተራ ሲደርስ ታወራለህ። ተራ ሲደርስ ታወራለህ።
እሺ።
ደውታል።
እሺ።
ሄሎ ሼህ ሁሴን፣ ሰላም አለይኩም።
አለይኩም ሰላም።
ያለው ረፋ። እሺ፣ እሷ ታወራ መሰለኝ። እኔ ደርሳ አሁን ነው መሰለኝ የገባሁት።
እሺ እህት።
ችግር የለውም።
እሺ፣ አንቺ ጨርሽና ከዛ እናወራለን።
እሺ፣ ጠይቀው አሁን ብዙ ጊዜ የሆነ ሞት አንድ ሰው የሆነ ጁማ ሲሞት የሆነ ይሄ ሰው ዛሬ ጁማ ነው የሞተው አላህ ወዷል፣ ወይም ዝናብ ሲጥል እነዚህ አይነት ነገሮች እንዴት ይታያሉ? ወይም አሁን ሮመዳን ውስጥ ልክ ሲሞት በሞተበት ቀን ሳይሆን በሰንበት ነው ሊጠየቅ የሚችለው ጁማ ስለሞተ ወይም ቅዳሜ ስለሞተ ይሄ እንዴት ይታያል?
ወንድማችን ሰይድ mute አድርገው አንዴ።
Mute ማድረግ አልችልም። እኔ ጥያቄ አጭር ጥያቄ ነው ያለኝ ትንሽ።
እሺ ጠይቅና ልመልስልህ ቶሎ። እህታችን ይቅርታ እንዲህ ላስተናግደውና ድምፅ እንዳይረብሸን እሱን ቶሎ እንሸኝ። እሺ ጥያቄ ምንድን ነው?
እሺ አንድ ጊዜ ዘንበል። የእኔ ጥያቄ ማለት ነው የዛሬ አመት ማለት ነው የሆነ ዲርሃም ነበረ፣ ማነው ሪያል ማለት ነው፣ ከሳውዲ የተላከ ብር ነው፣ 3000 ብር፣ 3000 ሪያል ማለት ነው። እና ልጁ ወደዚህ ነው የመጣበት፣ ወደ ዱባይ ማለት ነው። ወደዚህ ነው የመጣበት፣ ብሩን በብር ተቀብሎ ማለት ነው ሪያሉን። አሁን ያንን ብር እሱ የተላከለት ከሳውዲ ነው በሪያል፣ እሱ የተቀበለው በብር ማለት ነው ኢትዮጵያ። እሱ ያለው እዚህ ነው። አሁን ይህን ብር በምንድን ነው የሚከፍለው? 3000 ሪያል ነው መክፈል ያለበት ወይስ በኢትዮጵያ ብር ነው ወይስ እዚያ ባለበት በዲርሃም ነው? እንዴት ነው?
የተባባሉበት በተበደረው ብር ነው ሰው የሚከፍለው።
እንትን የላቸውም፣ አህድ የላቸውም በየትም እንደሆነ ግን እሱ ለ3000 ብር ላከችለት፣ በኢትዮጵያ ብር አወጣ እሱ።
ኸላስ 3000 ብሩን ይስጣል።
ጀዛኩሙላህ ኸይር።
እሺ አሚን ወያክ። እህታችን አለሚቱ ጥያቄሽ ምን ነበር? ሰዎች በረመዳን ሞቱ፣ በሌላ ቀን ሞቱ፣ በዚህ ነገር እንዴት ነው እንትን የሚለው ነው። ሰዎች የሚጸድቁት በስራቸው እና በእምነታቸው እንጂ በተለየ ቀን ስለሞቱ ሊጸድቁ አይችልም። በመጀመሪያ ይህ ሊታወቅ ይገባል። ሰዎች አላህ ስብሐነ ወተዓላ በምን መልኩ እንደሚጸድቁ ሲገልጽ ቁርአን ላይ ምን ብሏል? ኢነ ለዚነ አመኑ ወዐሚሉ ሷሊሓት ይላል። እነዚያ አምነው መልካም ስራዎችን የሰሩ ይላል። አየሽ አይደለም? ስለዚህ ሰዎች የሚጸድቁት ከአላህ ስብሐነ ወተዓላ ዘንድ በአንድ አላህ ስብሐነ ወተዓላ ባላቸው እምነትና እዚያ እርሱ ባዘዛቸው የእስልምና ሕግ መሰረት ከሰሩ ጊዜ ነው። ነገር ግን በተለያየ ጊዜያት ቢሞቱ በዚህ መንገድ ላይ ሳይገኙ ያ ሊሞት ሊጠቅማቸው አይችልም። ግልጽ ነው አይደል? በረመዳን የሞተ ምናምን የሚለው ስህተት። ነገር ግን በጁምዓ ቀን ለሞተ ነቢያችን ሰለላሁ ዐለይሂ ወሰለም እንደሚታወቀው ጁምዓ ቀን ከአላህ ስብሐነ ወተዓላ ዘንድ ታላቅ ቀን ነው። ከቀናቶች ሁሉ በላጩ ቀን እርሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ስለ ጁምዓ ቀን ሲናገሩ ምን ብለዋል? إن أفضل أيامكم يوم الجمعة ብለዋል። ከቀናቶቻችሁ ሁሉ በላጩ ጁምዓ ቀን ነው ብለዋል። ጁምዓ ቀን በላጭ የተባለበትን ምክንያትም አስከትለው ሲገልጹ ምን አሉ? فيه خلق آدم አሉ። የሰው ልጆች ሁሉ አባት የተፈጠረው አደም በጁምዓ ቀን ነው አሉ። وفيه أدخل إلى الجنة አሉ። አደም ወደ ጀነት እንዲገባ የተደረገው በጁምዓ ቀን ነው አሉ። وفيه أخرج من الجنة ከጀነት እንዲወጣና ወደ ምድር እንዲወርድ የተደረገውም በጁምዓ ቀን ነው አሉ። ولا تقوم الساعة إلا في يوم الجمعة አሉ። ቅያማም እንዲሁ በጁምዓ ቀን እንጂ በሌላ ቀን አትቆምም አሉ። የዓለም ፍጻሜ የሚካሄደው ሱብሓነላህ በጁምዓ ቀን ነው። የሰው ልጆች ሁሉ አባት የተፈጠረው በጁምዓ ቀን ነው። ወደ ጀነት እንዲገባ የተደረገው በጁምዓ ቀን ነው። ከጀነት እንዲባረር የተደረገው በጁምዓ ቀን ነው። ቅያማ የምትቆመው ዓለም የምትፈጸመው በጁምዓ ቀን ነው። የዓለም መጀመርና መጨረሻ ተመልከቱ እና ይህ ነው። በዚህ ቀን ለሞተ ሰው አላህ ስብሐነ ወተዓላ ሰውየው አማኝ ሆኖ በዚያ መልካም ስራን ከሰራና በእምነቱ ላይ ከጸና በአላህ ላይ ሳያጋራ ቢሞት በዚህ ቀን በጁምዓ ቀን ለሞቱ ሰዎች ከቀብር ፈተና ሊጠብቃቸው ቃል ገብቶላቸዋል። ይህ በነቢያችን ሰለላሁ ዐለይሂ ወሰለም አንደበት ተረጋግጧል። አሁን ጥያቄው በጁምዓ ቀን ስለሞቱ ነው ወይ ነው? አይደለም። መጀመሪያ ምን ብያለሁኝ? በአንድ አላህ ስብሐነ ወተዓላ ያመኑ እንዲሁም ደግሞ እርሱ ባዘዛቸው መንገድ ላይ የሄዱ በመሆናቸው ነው። ግልጽ ነው አይደለም? ነገር ግን እንደ ፈድል ነው ይሄ ከአላህ ስብሐነ ወተዓላ ዘንድ እንደ ጭማሪ የሚሰጥ የሆነ ጸጋና ትሩፋት እንጂ ያ መሰረቱ አይደለም። በጁምዓ ቀን መሞታቸው መሰረቱ ምንድን ነው? በአንድ አላህ ስብሐነ ወተዓላ ያመኑና በኢስላም ሕግ ላይ የኖሩ መሆናቸው ሳይኖር ለምሳሌ ሰውየው ሙስሊም ነው ብሎ ሶላት ሳይሰግድ ቢኖር በጁምዓ ቀን ቢሞት ይጠቅመዋል? ፈጽሞ አይጠቅመውም። ስለዚህ በጁምዓ ቀን መሞቱ አይደለም ዋናው ማለት ነው። ይቅርታ አስወጥቶሻል። መልሱ ይህ ነው። የሞተ ሰው ወይስ የተቀበረ ሰው? የሞተ ሰው። ቂያማ የምትቆመው ዓለም በሚስጥሯ ዓለም ሲጠመዱ ነው። ምን ዙዙ ምንድን ነው? ዓለም በሚስጥራዋው ዓለም ሲጠመዱ ነው። ቂያማ የምትቆመው መቼ እንደሆን ነቢያችን ሰለላሁ ዐለይሂ ወሰለም ምልክቶችን ተናግረዋል። ምድር ላይ አላህ ስብሐነ ወተዓላን የሚገዛ ሰው ሲጠፋ ጊዜ ነው ዓለም የምትፈጸመው። ሱብሓነላህ፣ ይህች ዓለም ያለችው ዛሬ አላህን የሚገዙ ሰዎች ስላሉ ነው። ግልጽ ነው አይደል? የዓለም ሕዝብ እንዳለ አላህን ሙሉ በሙሉ በሚክድ ጊዜ የዓለም ፍጻሜ ዛኔ ትፈጸማለች። ስለዚህ የዚህ ዓለም የመቆሙ የአላህ ስብሐነ ወተዓላ እንዲያቆማት ይህችን ዓለም ዋስትና የሆኑ ሙስሊሞች ናቸው ማለት ነው። ሙስሊሞች ባይኖሩ ይህች ዓለም አትኖርም። የዛኔም የዓለም ፍጻሜ ነቢያችን ሰለላሁ ዐለይሂ ወሰለም ምድር ላይ አላህ አላህ የሚል ሰው በሚጠፋ ጊዜ አሉ የዛኔ ዓለም ትፈጸማለች ብለው ሐዲስ ላይ ተናግረዋል። አላህን የሚገዙ ሰዎች ሲጠፉ ጊዜ ማለት ነው። እሺ።
ሁለተኛ ጥያቄ ደግሞ ነቢዩላህ ኢሳ የተላኩት ለእስራኤል ብቻ ነው እና የሆነ ወንድሜ ጋር ተከራክሬ ነበር በዚህ ማለት ነው። ይሄ እውነት እንዲሆን አምናለሁ ማለት ነው። እና ግን ለእነሱ ያን እነሱ አሁን በዓለም ኢየሱስ ለሚከተሏቸው ለእነሱ ያኔ በኋላ ምንም እንትን እንዲኖራቸው አይችልም።
ምን?
ያኔ እነሱ አሁን የተላኩ ለእስራኤል ብቻ እንደተላከ ነው። አሁን እነሱ የሚያምኑት ለዓለም እንደተላከ ነው። ይሄ ውሸት ነው አይደለ? ያው ለእስራኤል ብቻ እንደተላከ ነው የምንማረው ማለት ነው።
ያው ቁርአንም መጽሐፍ ቅዱስም እንደዛ ነው የሚለው። ኢየሱስ ምንድን ነው ያለው? አረበኛ መጽሐፍ ቅዱስ ላይ إنما أرسلت إلى ضالة بني إسرائيل ይላል። በአማርኛ እኔ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ማለት። በቀር የሚለውን በደንብ አስምሩበት። እስቲስና እያደረገ ነው። ከእስራኤል ቤት ለጠፉት በጎች በቀር አልተላኩም። ይህ ማለት ለእስራኤላውያን ብቻ የተላከ ነው። ገብርኤል ማርያምን ሲያበስራት ምንድን ነው ያላት? በያዕቆብ ቤትም ይነግሳል ብሏታል አይደለ? ያዕቆብ ማን ነው? የእስራኤል ሌላኛው ስሙ ነው አይደለ? ስለዚህ በእስራኤል ቤት ይነግሳል ማለት ምን ማለት ነው? የእስራኤል ነቢይ ተደርጎ ይቆያል ማለት ነው።
ስለዚህ የተላከው ለማን ነው? ለያዕቆብ ቤት ወይንም ለእስራኤል ቤት ነው። ሁለት ማስረጃ ከመጽሐፍ ቅዱስ ኢየሱስ ለእስራኤላውያን እንደሚላክ ገብርኤል ቀድሞ ነግሯታል። ይህንኑ ቃል ቁርአን ላይ ታገኛላችሁ። ገብርኤል ምን አላት ለማርያም? ورسولا إلى بني إسرائيل አላት። ወደ እስራኤላውያን ልጆች ነቢይ አድርጎ አምላክ አላህ ይልከዋል ልጅሽን ብሏታል። አያቸው አይደል? ይህ ነው ኢየሱስ ስለ ራሱ ሲናገር በቁርአን ላይ ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ኢየሱስ ለእስራኤል ሰዎች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ። አየሽ አይደል? ወደ እስራኤል ልጆች የተላኩኝ የአላህ መልእክተኛ ነኝ አለ። ሱራ ዙኽሩፍ ላይም እንዲሁ إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል አምላካችን አላህ። ኢየሱስ ጸጋዬን ከዋልኩባቸው ባሪያዎች መካከል አንዱ ነው፣ ለእስራኤል ልጆችም ተምሳሌት አድርጌ ልኬዋለሁ ይላል። ለማን አለ? ለእስራኤል ልጆች። አጠቃላይ ሁሉንም ስታይ ለእስራኤል ልጆች እንደተላከ ይገልጻል። ይህን ማስረጃ ነቢያችን صلى الله عليه وسلم ሐዲስ ላይ ሲገልጹ ምን ብለዋል? فضلت على الأنبياء من قبلي بخمس كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ነቢዩ صلى الله عليه وسلم ምን አሉ? ከቀደምት ነቢያቶች በአምስት ነገራት እንድበልጥ ተደርጌያለሁኝ አሉ። አንደኛው ምንድን ነው ብለው ሲገልጹ ተናገሩ። ቀደምት ነቢያቶች ሲላኩ የነበሩት ላሉበት ለህዝቦቻቸው፣ ለአካባቢያቸው ሰዎች ነበር። እኔ ደግሞ የተላኩት ለዓለም ነው አሉ። ይህንንም ቁርአን ያጸድቃል። ቁርአን ምን ይላል? وما أرسلناك إلا رحمة للعالمين ይላል። ሙሐመድ ሆይ አንተን ለዓለማት ህዝብ እዝነት አድርጌ እንጂ ለሌላ አላኩህም ይላል። ለዓለማት እያለ ገለጸ። وما أرسلناك إلا كافة للناس ይላል። ሙሐመድ ሆይ አጠቃላይ ለሰው ልጆች እንጂ አላኩህም ይላል። አጠቃላይ ለሰው ልጅ እንደላካቸው ይገልጻል። ሌላ ቦታ ላይ ምን ይላል? قل يا أيها الناس إني رسول الله إليكم جميعا። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ተናገር፣ እናንተ የሰው ልጆች ሆይ እኔ አጠቃላይ ለእናንተ ለሁላችሁም የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። አየሽ አይደል? ወደ ኢየሱስ ስንመጣ ደግሞ በርካታ ቦታ ላይ ቁርአን ላይ ለእስራኤል ልጆች የተላከ መሆኑ ተገልጿል። ቅድም ያነበብኩልሽ የቁርአን አናቅጾች እንዲሁም መጽሐፍ ቅዱስ ላይ እንዳልኩሽም እኔ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ብሎ በግልጽ ተናግሯል። ዝራ አይደል? መልአኩ ገብርኤልም ሲያበስራት ማርያምን በያዕቆብ ቤትም ያነግሰዋል ብሏታል። ጌታ አምላክ በያዕቆብ ቤትም ያነግሰዋል። ያዕቆብ ማን ነው? እስራኤል ነው። ስለዚህ በእስራኤል ቤት ይነግሳል ማለት ነብይ ተደርጎ እንደነ ዳዊት፣ እንደነ ሰለሞን፣ እንደነ ኢስሐቅ፣ ያዕቆብ እንደሁላቸውም ይሆናል ማለት ነው። እሺ።
እሺ፣ አመሰግናለሁ። ጀዛከላሁ ኸይረን። ሽክራን ወንድሜ። አላህ
ይህ ማለት ግን ልታውቁ የሚገባው ነገር ነቢያቶች ወደዚህ አካባቢ ነው የተላኩት፣ ወደዚህ ህዝብ ብቻ ነው የተላኩት ማለት እንደ ግዴታ የተጣለባቸው በዚህ አካባቢ እንዲያደርሱ ነው ማለት ነው። ይህ ማለት ከሌላ አካባቢ ሰዎች መጥተው እነርሱን እንከተላለን፣ እናዳምጣለን፣ እውነትን እናገኛለን ብለው ቢያዳምጡና ቢሰሙ ክልክል አይደለም። ገብቶሻል አይደለም? ለምሳሌ እስራኤል ላይ ነው የተላከው ኢብራሂም ወይንም ኢስሐቅ ወይንም ያዕቆብ ወይንም ዒሳ ማለት ከሌላ አካባቢ ከአፍሪካ እንደ አጋጣሚ ወደ እስራኤል ሄደ አንድ ሰው። ከዚያ ሰው የሄደው እዛ ያንን የነቢያት አስተምህሮ ሰማ፣ አመነበት፣ ተከተለ። ችግር የለውም። ይሄ ግልጽ ነው አይደለም? ወይንም እነዚያ ነቢያቶች ወደ ሌላ አካባቢ ሄዳችሁ እንዳታስተምሩ ብለው ተብሎ ግዴታ አልተጣለባቸውም። ግልጽ ነው አይደለም? ሊያስተምሩ ይችላሉ፣ ችግር የለውም። እንደ አጋጣሚ ለምሳሌ ወጣሉ ከእስራኤል ወደሆነ ቦታ ሄዱ፣ የዛኔ ያስተምራሉ፣ ችግር የለውም። ነገር ግን ግዴታ የተጣለባቸው ለዚያች አካባቢ ብቻ ነው። ገብቶሻል አይደለ? ልክ ለምሳሌ እኛ አምስት አውቃት ሶላት ነው ግዴታ እንድንሰግድ የተጣለብን አይደለ? ግልጽ ነው። ይህ ማለት ያንን ይሄን አነሳሁበት ምክንያት ለምንድን ነው? እነዚያ ነቢያቶች ለእስራኤል ብቻ ከተላኩ ሌላው የዓለም ሕዝብ ማን አለው ታዲያ? ለምን ነቢይ አልተላከለትም የሚል ጥያቄ ከተነሳ በዚህ መልኩ እንድትመልሱላቸው ነው። እነዚያ ነቢያቶች ለዚህ አካባቢ ነው የተላኩት ማለት ለሌላ አካባቢ እንዳታደርሱ ተብሎ አልተከለከሉም ልላችሁ ፈልጌ ነው። እንደ አጋጣሚ በሄዱበት አጋጣሚ ያደርሳሉ። ነገር ግን ግዴታነት አልተጣለባቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ሲቀሩ እርሳቸው ግን ለዓለም አድርስ በግዴታ ተብለው ግዴታ ተጥሎባቸዋል። ለዓለምም አድርሰዋል። ደብዳቤን እየላኩ ለሮም መንግስታቶች من محمد رسول الله إلى عظيم الروم፣ من محمد رسول الله إلى عظيم كذا፣ ወደ ሀበሻ ምድር ደብዳቤ ሁሉ ልከዋል። ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም አድርስ መልእክትህን ስለተባሉ ከሙሐመድ ከአላህ መልእክተኛ እነሆ መልእክቴ ድረስህ የሀበሻው ንጉስ፣ أسلم تسلم፣ እስልምናን ተቀበል ሰላም ትሆናለህ፣ ትድናለህ፣ يؤتك الله أجرك مرتين። ይህን ሁሉ ደብዳቤ እየጻፉ ለየዓለሙ እንዳለ ልከዋል።
የማድረስ ግዴታ አለባቸው ስለተባሉ፣ እነዚያ ነቢያቶች ግን ለዛው ላሉበት አካባቢ ነበር ሲላኩ የነበረው። ይህ ማለት ለሌላ አካባቢ እንዳታደርሱ አልተባሉ። ሊያደርሱ ይችላሉ፣ ችግር የለውም። ግልጽ ነው። ይህ ነው። እሺ፣ ለዓለም ማን የተላከው ነቢይ ከተባለ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሌሎቹ ላሉበት ለዚያው አካባቢ እንዲያደርሱ የተላኩ ናቸው። እሺ፣ አብዛኛው ነቢያቶች የተላኩት ለየት አካባቢ ነው? ለእስራኤል። ለእስራኤል። እንደ ይሁዶች ነቢያትን የገደለና ያሰቃየ ደግሞ የለም። ኢየሱስን ራሱ ሊገድሉት ብለው ነው። እንደ ቀደምቶቹ ነቢያቶች ዘከርያን ገለዋል፣ የሕያን ልጁን ገለዋል። ኢየሱስን ወይንም ዒሳ ሊገሉትም ሲሉ እንዲሁ አላህ ስብሓነሁ ወተዓላ ቀድሮለታል፣ ወስኖለታል። አዳነው፣ ወሰደው፣ ወደ ሁለተኛው ሰማይ በክብር አስቀምጦታል። የዓለም ፍጻሜ ሲደርስ ይወርዳል። እንደ ማንኛውም ሰው የሞትን ጽዋ ይጎነጫል። እሺ፣ ወሱ ሰሞኑን ሲያንቀዠቅዠኝ የሳጥናኤል ጎል በኢትዮጵያ የሚል ዩቲዩብ ላይ አገኝቼ ማዳመጥ የምሰማው ነገር በጣም ያስፈራል። ለዛ ነው የጠየቅኩት። ዙዙ ምንድን ነው?
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ አለኝ።
መርሐባ።
ጥያቄ ያገባሁት እኔ ዱባይ ሁኜ ነው። ባለቤቴ ሳውዲ ነው እና የጋብቻችን ቀን እሱ ኒካ ለመቀበል እንሸበካ እምቢ ሲለው ወንድሙ ተቀብሎ ነው የነገረው ማለት ነው። እንዴት ይታያል?
እንደገና እስኪ።
ኒካ የታሰርኩት እኔ ዱባይ ነኝ፣ ባለቤቴ ሳውዲ ነው። የኒካው ደግሞ ሀገር ኢትዮጵያ ሆኖ ነው ማለት ነው። የዛን ሰዓት ግን ተሸኹ ኒካ መቀበል ሸበካ እምቢ ሲለው ወንድሙ ተቀብሎ ነው ለባለቤቴ ተቀብያለሁ በል ያለው ማለት ነው። እንዴት ይታያል?
ግልጽ አይደለም ጥያቄ።
ያለሁት ዱባይ ነው።
እሺ።
ባለቤቴ ያለው ሳውዲ ነው። ኒካ የተሳሰርነው ኒካ ቤተሰቦቻችን ናቸው እና የኒካው ጊዜ ሸኹ ደው በስልክ ላይ ኦንላይን ያሉ ለመቀበል ሸበካ እምቢ ያለው ማለት ነው። ተቀብያለሁ ለማለት ከዛ ወንድምየው ተቀበለው። ተቀብሎ ወንድምየው ለባለቤቴ ነገረው። ያኔ ተቀብያለሁ በል ኒካውን እኔ ተቀብዬዋለሁ እና ሸበካ እምቢ ሲል ወደ ባለቤቴ አስተላለፈው ወንድሙ ማለት ነው። እንዴት ይታያል?
አንድ እስኪ አባት አለሽ?
ወንድም ነው።
አባት የለሽም?
ላ፣ የለኝም።
መርሐባ። እሺ፣ ወንድምሽ ነው ኒካ የሚያስረልሽ አይደለ?
ወንድሜ ነው። በእኔ ቦታ ሆኖ ወንድሜን አሳሰረኝ። በሱ በኩል ነው ያልኩ። በሱ በኩል እሱ አይደለም ተቀብያለሁ ያለው ወንድም የሆኑ።
እሱ አልተመቸውም እና ነው። የት ነበር እሱ?
ሸበካ እምቢ ብሎት ማለት ነው።
ላ፣ እሱ ውክልና ካልሰጠ ወንድሙ አይሆንም። ይሄ ኒካ ታግሳቸው ነው ኒካውን ማሰር ያለባቸው። እሱ ውክልና ሰጥቶት ከሆነ ችግር የለውም።
ያንማ ሰጥቶት ነው፣ ውክልና ሰጥቶት እኔ ስላቸው ሸበካ፣ ከዛ ወንድምየው ተቀብሎ ወደ ባለቤት አሳለፈ። ችግር የለውም።
ችግር የለውም። ባለቤትሽና ማነው የባለቤትሽ ወንድም ነው አይደለ?
አዎ።
እሱ ውክልና ከወንድምሽ ጋር ኒካ ሰሩ። ውክልና ከወንድሙ ተቀብሎ እሱ ማለት ነው።
አዎ።
ችግር የለውም። ችግር የለውም።
ጠይብ፣ ሁለተኛ ጥያቄ ያሳሰረኝ አባት ስለሌለኝ ወንድሜ ነው። ወንድሜ ደግሞ ሰላት አይሰግድም። ወንድሜ ነው የተወከለውና በአባት ምትክ እንዴት ይታያል? ሰላት ስለማይሰግድ ማለት ነው።
ሰላት ካልሰገደ ኒካሁ አይሆንም። ነቢዩላህ ዒሳ የሚወርደው መቼ ነው? እንደሚወርድ ይታወቃል። የሚወርድበት ቀን ሰኞ ነው፣ ሐሙስ ነው፣ መቼ ነው ልበል? ወይ በዚህ በዚህ አመት ነው ልበል? ይሄ አይታወቅም። ከአላህ ስብሐነ ወተዓላ ዘንድ ያለ ነው። ነገር ግን እንደሚወርድ ይታወቃል። ይሄንን በቁርአን ላይ አጽድቋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አጽድቀዋል። የዓለም ፍጻሜ ሲደርስ፣ ቂያማ ሲደርስ ይወርዳል። ነገር ግን እሱ እንደወረደ ወዲያው ዓለም ትፈጸማለች ማለት አይደለም። እሱ ወርዶ የተወሰኑ ጊዜያቶችን ቆይቶ ይሞታል። 7 ዓመት ያን ያክል ቆይቶ ይሞታል። ከዚህ በፊት 33 ዓመት ቆይቷል። ከዚያ 7 ዓመት፣ በአጠቃላይ 40 ዓመት። ከዚያ እንደ ማንኛውም ሰው ይሞታል። እንደሚሞትም ቁርአን ላይ ጸድቋል። ራሱ ሞታለሁኝ ብሏል። አላህ ስብሐነ ወተዓላም ይሞታል ከወረደ በኋላ ዒሳ ብሏል። ግልጽ ነው አይደል? ሱረቱ ኒሳ ላይ ተናግሯል። ራሱም ዒሳ ሱራ መርየም ላይ በምሞትም ጊዜ እያለ እንደሚሞት አጽድቋል። ከዚያ በኋላ ዓለም ትቆማለች ትፈጽማለች ማለት አይደለም። ከዒሳ በኋላ ብዙ ዓመታት ሰዎች ይኖራሉ።
ከዚያ በኋላ ነው ዓለም የምትፈጸመው። እንደገና እነ የእጁጅ ይመጣሉ፣ መእጁጅ እርሱ በህይወት እያለ ከዚያ በኋላ እርሱ ይሞታል ብዙ ሳይቆይ ከየእጁጅ እና ከመእጁጅ በኋላ። ከዚያ በኋላ ብዙ የቂያማ ምልክቶች ይታያሉ። ከእነዚያ በኋላ ነው ምድር ላይ እንዳለ ከሃዲያን ሁላ በሚሞላ ጊዜ የዛኔ ቂያማ ትቆማለች። በእርሱ ዘመን አጠቃላይ የምድር ሰዎች ሙስሊሞች ይሆናሉ፣ አማኞች ይሆናሉ በእርሱ አስተምህሮ። ምክንያቱም የሚያስተምረው በቁርአንና በሐዲስ ነው። ሰዎች ሁሉ ሙስሊሞች ይሆናሉ። يدعو الناس إلى دين الله ብለዋል ረሱል صلى الله عليه وسلم። ዒሳ የዓለም ፍጻሜ ሲደርስ ወደ ምድር በሚወርድ ጊዜ ሰዎችን ወደ አላህ ሃይማኖት ጥሪ ያደርግላቸዋል። እኔ አምልኩኝ አላልኳችሁም ብሎ ሰዎችን እውነትን ይናገራል። እሺ።
ጠይብ፣ አሁን ያን እንዴት ነው? እኔ አሁን ከተሳስረናል ብለን ያው እንዴት ትዳራሞች ሆነን ነው የምንኖረው? ያው መጀመሪያ ነበር መጠየቅ ያለብኝ፣ ግን ተሆነ በኋላ ነው።
እሺ፣ አሁን ኒካሁ መታደስ አለበት። ምክንያቱም ወንድምሽ አይሰግድም። አሁን ሶላት ይሰግዳል አይሰግድም?
አይሰግድም። ያን
እሺ፣ አጎትሽ ይሰግዳል አለሽ? አጎት?
አጎት የአባት የለኝም፣ የእናት ነው አጎት ያለ ማለት ነው።
የአጎት ልጅ አለሽ?
በአባት ወገን የለኝም፣ በእናት ብቻ ነው ያለኝ።
አያትሽ አለ? የአባትሽ አባት?
ላ የለም።
እሺ፣ ምን ታደርጊያለሽ? ወንድምሽ እንዲሰግድ ዳዋ አድርጊለት። ይሰማሻል?
እንግዲህ እሞክራለሁኝ። ያው ግን አንዴ ተሳስራችኋል ተብሎ ተሰርጎ በቃ ሁሉ ነገሩ አለቀ ነው። እኔ ሁለተኛ ኒካ መታሰር አለብኝ ወይስ እንዴት ነው?
አዎ መታደስ አለበት። ሶላት ካልሰገደ መታደስ አለበት። ሶላት እንዲሰግድ ዳዕዋ አድርጊለት።
ኢንሻአላህ። ጠይብ፣ ያልሰገደ ነው በኋላ ትንገናኝ ራሳችን ወክለን ማግባት እንችላለን?
አይቻልም። በሸሪያ ፍርድ ቤት መታሰር አለበት።
እኮ በሸሪያ ፍርድ ቤት ከሆነ በራሳችን መሆን አለበት ወይ ነው ጥያቄ።
አዎ ሸሪያ ፍርድ ቤት ሂዳችሁ አዳምጥ። ሸሪያ ፍርድ ቤት ሂዳችሁ ኒካ የታሰረው ሶላት በማይሰግደው ወንድሜ ነው እና ኒካሁ መታደስ አለበት፣ ስለዚህ እደሱልን በላችሁ። የሸሪያ ፍርድ ቤቱ ቃዲ ለአንቺ ወኪል ይሆንና ባልሽ እዛው ስለሚኖር ይገናኛል። ከዚያ ሁለት ሻሂዶችን ጓደኞችህን አምጣ ይባላል። ሁለት ጓደኞችን ይዞ ይሄዳል ባልሽ። ከዛ ኒካው ይታሰራል። እሺ። ወይ ከዚህ ሁሉ ወንድምሽን ዳዋ አድርጊለት እንዲሰግድ። ሶላት ከጀመረ ኒካሁ ይታሰራል። ችግር የለውም። ማሰር ይችላሉ፣ በስልክ ቢሆን በአካል መገናኘት ካልቻለ። ከወረደ በኋላ በዱንያ 7 ዓመት ይኖራል። አዎ፣ በአጭር ጊዜ ቆይታ እውነታን ሊናገር ነው የሚመጣው። እውነታን ሊናገር ይመጣል። እርሱን በሚያመልኩት ሰዎች ላይ ሊመሰክርባቸው ይመጣል። እኔ አምልኩኝ አላልኳችሁም፣ አምላክ ነኝ ጌታችሁ ነኝ አላልኳችሁም ብሎ ይመሰክራል። መጽሐፍ ቅዱስ ላይ ልክ ባለው መሰረት ቁርአንም ላይ ይናገራል። መጽሐፍ ቅዱሳቸው ላይ ምን ይላል? በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያትን የሚገባ አይደለም ኢየሱስ ራሱ። በዚያ ቀን አብዛኞቹ አለቀጥሉ ጌታ ሆይ በስምህ አጋንንትን አላወጣንምን ይላሉ። በስምህ በርካታ ተአምራትን አላደረግንም ይላሉ። በዚያም ቀን እኔ ከቶ አላውቃችሁም እላችኋለሁ፣ እናንተ አመፀኞች ራቁኝ ብዬ መሰክርባችኋለሁ። ይህ ሁሉ መጽሐፍ ቅዱስ ላይ ያለ ነው። ግልጽ ነው አይደል? ይሄ የሚገርማቸው ቁርአን ላይ ወየውመል ቂያመት የኩኑ ዐለይሂም ሸሂዳ ይላል። ሱረቱ ኒሳ ላይ እንዳልተሰቀለ እንዳልተገደለ ኢየሱስን ከተናገረ በኋላ አላህ የፍርዱን ቀን የቂያማ ቀን ይመሰክርባቸዋል ይላል። እኔ አምላካችሁ አይደለሁ፣ እኔ ጌታችሁ አይደለሁ፣ አምልኩኝ ጌታ ነኝ አላልኳቸውም ብሎ እውነታን ይናገራል። እሺ። ويوم القيامة يكون عليهم شهيدا فبظلم من الذين هادوا حرمنا عليهم طيبات أحلت لهم أحلت لهم وبصدهم عن سبيل الله كثيرا وأخذهم الربا وقد نهوا عنه وأكلهم أموال الناس بالباطل وأعتدنا للكافرين منهم عذابا أليما. እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ወንድም ሁሴን?
ደህና ነኝ አልሐምዱሊላህ።
ወንድም ጥያቄ ነበረኝ።
መርሐባ።
ጥያቄ እህት የነበረች እና አግብታ ትኖር ነበር እና ያኔ ከባልተቤቷ ጋር አልተስማሙም እና ተለያዩ ማለት ነው።
እሺ።
እና በተለያዩ ሰዓት ያው እኔ ያለሁት ዱባይ ነው። ከቤተሰብ ጋር አባቴን ባሏ ተገላምጦ ምናምን አሉ በዛ ተለያይተው አሁን ቤተሰብ ጋር ልኮ እንደገና ትመለስ ምናምን አለ። ያኔ 3 ወር 4 ወር ምናምን ሆኗቸዋል ከተለያዩ። እሷ መመለስ አልፈልግም ማለት ቤተሰብ ከተመለስ ምናምን። ስለዚህ አሁን እኔ እሷን ገድፌያለሁኝ። እሱ ቤተሰብን አያከብርም፣ እንደገና ደግሞ እሷንም እያምታታና ያለው ስለዚህ መመለስ አትችልም ብዬ እኔ እህቴን መሰልኩኝ ማለት ነው። በዚህ ከቤተሰቦቼ ጋር ቀልብ ይኖርብኛል።
እሺ፣ የዒዳ ጊዜ አልቋል አይደል? ከፈታት በኋላ
አልቋል።
የዒዳ ጊዜ ካለቀ በኋላ የእሷ መብት ነው። ኸላስ ሰውየውን ካልፈለገችው አልፈልግም አላት። የዛን አንተ ከጎኗ ብትቆምም ይችላል። አሳማኝ እስካላት ድረስ ምክንያቷን አንተ በደንብ ስማት፣ አዳምጠህ እምቢ ያለችበት ምክንያት አሳማኝ ሸሪዓዊ ምክንያት ከሆነ በዚህ ጉዳይ ላይ ከጎኗ መቆም ትችላለህ። ያለምንም ምክንያት ግን ከሆነ በቤተሰብ ጎን ቆመህ ትዳራቸውን እንደገና እንዲመለሱ ብታደርግላቸው ብታግዝ መልካም ነው። አይደል? አንተ ሐቅ ላይ ነው መቆም ያለብህ። ሐቅ ይዛ ከሆነ፣ ሰውየው የገፋት እየበደላት ከሆነ፣ የባልነት ሐቁን የማይወጣ የሚጨቁናት ከሆነ፣ የዛኔ እርሷ የማትፈልገው ከሆነ አልፈልግም ካለች ከጎኗ አቁምላት፣ ከጎኗ አቁምና ግዛ። ነገር ግን ያለምንም ምክንያት ከሆነ፣ ለእርሱ ሰውየው መልካም ከሆነ ትዳራቸው እንዲመለስ ብታደርጉ ደግሞ መልካም ነው። ሰውየው ጥሩ ሰው ከሆነ። እሺ።
እሺ ወንድም ጀዛኩሙላህ ኸይር።
መርሐባ። አለይኩም ሰላም። Earphone ያደረገ ሰው አለ? ሌሎች እናስገባቸው ከይቅርታ ጋር።
አዎ፣ እኔ ጥያቄ አለኝ።
እሺ።
ሁሴን።
አዎ። እሺ።
አሎ።
አቤት፣ እየሰማኝ ነው።
እኔ ጥያቄ አለኝ። በፊት የክርስትና ሃይማኖት ተከታይ ነበርኩኝ። አሁን ግን የሆነች ልጅ ጓደኛ ሻሃዳ ያስቀበለችኝ። ይሄንን ይቻላል?
በትክክል ሻሃዳ ሲዛለሽ?
አዎ፣ እንደዛው አስይዛኛለች ከወር በፊት። ከወር ነው በስ እሷ ናት ሴት ናት ያስያዘች።
ይቻላል፣ ችግር የለም። ሴት ልጅ ሻሃዳ ማስያዝ ትችላለች። በትክክለኛው መንገድ አስይዛሽ ከሆነ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለውን ቃል አስብላሽ ከሆነ ይቻላል። ልክ እንዲህ ነው አይደል ያስባለችሽ?
አዎ፣ እንደዛ ነው።
መልካም፣ ይቻላል።
ሌላ ደግሞ ጓደኛ የሆነች ጓደኛ ደግሞ ተነቃቢ ነበረች፣ ኒቃብ ለባሽ በስ ልትዋጣው አልቻለችም። እሱ ደግሞ ምንድን ነው ቅጣቱ?
በህመም ምክንያት ምናምን ነው ልታወልቅ የቻለችው፣ መልበስ ያልቻለችው?
በስራ ምክንያት አረብ ቤት ምናምን ስትል አልቻለችውም።
ያለምንም ምክንያት ማውጣት አግባብ አይደለም፣ ጥሩ አይደለም። ነገር ግን ከታመመች
ምንድን ነው ቅጣቱ?
እና ለምሳሌ የሚያፍናት ከሆነ፣ ለጤናዋ በጣም አስጊ ከሆነ፣ የዛኔ ችግር የለም። በቻለችው አቅም ትሰተራለች። ከዚያ ውጭ ግን ያለምንም ምክንያት ብላ ማውለቅ አይፈቀድም። ለስራ ምናምን ብላ ስለዚህ ተውበት ታድርግ፣ እስትግፋር ታድርግ፣ በቻለችው አቅም
Okay፣ እሺ፣ ሌላ ጥያቄ አለኝ። እኔ የራሴ ማለት ነው። ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ሙስሊሞች ማንን ነቢያችን ብለው እያመኑ ነበረ?
መልካም። ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ሙስሊሞች ነቢያችን እያሉ ሲያምኑ የነበሩት አጠቃላይ ከአደም ጀምረው አደም ዐለይሂ ሰላም የመጀመሪያው ሙስሊም ነቢይ ነው። የሰው ልጆች ሁሉ አባት። እነ ኖህ፣ ኖህ ሙስሊም ነበር። ለዚህ ማስረጃ ሰጣቸው። ሱራ ዩኑስ ላይ وأمرت أن أكون من المسلمين ይላል ኖህ። እኔ ከሙስሊሞች እንደሆን ዘንድ ታዝዣለሁ ይላል። ስለዚህ ኖህ ሙስሊም ነበር። ልክ እንዲሁ አብርሃም ሙስሊም ነበር። አብርሃም ሙስሊም እንደሆነ በርካታ ቦታ ላይ ተገልጿል። قال له ربه أسلم قال أسلمت لرب العالمين ይላል። አብርሃምንም አምላኩ አላህ ስለም ባለው ጊዜ እነሆ ለዓለማቱ ጌታ ሙስሊም ሁኛለሁኝ አለ ይላል። ሙስሊም ላለ ማለት ለአንድ አላህ ለፈጣሪ ብቻ መታዘዝ፣ በእርሱ ላይ ቅንጣትን አለማጋራት፣ እርሱን በብቸኝነት መገዛት ማለት ነው። ስለዚህ አብርሃም በዘመኑ ላሉት ሰዎች ሙስሊሞች ነቢያቸው እርሱ ነበር። ስለዚህ ልክ እንዲሁ ኖህ በዘመናቸው ላሉት ሰዎች ነቢያቸው እርሱ ነበር። አብርሃም እስልምናን በራሱ ይዞ አልቆመም፣ ለልጆቹ አስተላልፏል። ወወሳ ቢሃ ኢብራሂሙ በኒህ ይላል። አብርሃምም ያችን እስልምና ለልጆቹ ተናዘዛቸው ይላል። ማን ማን ናቸው ልጆቹ? ኢስሐቅ፣ ኢስማዒል። ኢስሐቅ ደግሞ ያዕቆብን ወልዷል። ያዕቆብ ደግሞ እነ ዮሴፍን ወልዷል። ልክ እንዲሁ ያዕቆብም አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላቸዋል። ሱራ በቀራ ላይ ፈላ ተሙቱና ኢላ ወአንቱም ሙስሊሙን ይላቸዋል። ልጆቼ ሆይ አደራ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ስለዚህ በያዕቆብ ዘመንም ያዕቆብ ሙስሊም ነበር። ዘመኑ ሙስሊም ነቢይ እርሱ ነበር። ልክ እንዲሁ ከእርሱ በኋላ ማነው የተመረጠው ከልጆቹ? ዮሴፍ። ዮሴፍም ሙስሊም እንደነበር ሱራ ዩሱፍ ላይ ተገልጿል። ተወፈኒ ሙስሊመን ይላል። ልክ እንዲሁ ሙሴ በዘመኑ ሙስሊም ነበር እርሱም። ልክ እንዲሁ የኢየሱስ ሐዋርያቶች ሙስሊሞች ነበሩ። ስለዚህ የማን ተማሪዎች ናቸው ሐዋርያቶች? የኢየሱስ ተማሪዎች ናቸው። ስለዚህ ከማን ነው እስልምናን የያዙት? ኢየሱስ ማለት ነው። ስለዚህ እስልምናን ያስተማረ ነብይ ነው ኢየሱስ ማለት ነው። ግልጽ ነው አይደለም? አጠቃላይ ሐዋርያቶች ሙስሊሞች መሆናቸው ሁለት ቦታ ተገልጿል። አንደኛ ሱራ አሊ ኢምራን ላይ፣ ሁለተኛ ሱራ ማኢዳ ላይ። ስለዚህ ኢየሱስ ሙስሊም ነበር፣ እርሱም እስልምናን ያስተማራቸው። ልክ እንዲሁ ከእርሱ በኋላ ደግሞ ለዓለማት የተላኩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጠቃላይ በቀደምቶች ነቢያቶች መንገድ ሙስሊም ነቢይ ተደርገው እርሳቸውም ተላኩ ማለት ነው። ግልጽ ነው አይደለም? ስለዚህ ሁሉም ነቢያቶች በየዘመናቸው ሙስሊም ተደርገው ነው የተላኩት በየህዝቦቻቸው ማለት ነው። እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ማለት ነው የሰው ልጅ ሙስሊም ሆኖ ሲሞት ማን ነብይ ብሎ ይዞ ይሄዳል ወደ ቀብር? ነብያችን ማን ነው ብሎ እየሄዱ ነበረ።
መልካም። ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ ህዝቦችን በሚሞቱ ጊዜ፣ ከእርሳቸው በፊት የነበሩ ሰዎች በሚሞቱ ጊዜ ቀብር ውስጥ ሲጠየቁ በየጊዜያቸው የተላከላቸውን ነቢይ ነው የሚጠየቁት። ግልጽ ነው። በሙሳ ህዝብ የነበረ ሰው ቢሞት ቀብር ውስጥ ምን ተብሎ ይጠየቃል? ማን ነው ነቢይ ተብሎ ሲጠየቅ ሙሳ ብሎ ነው የሚመልሰው። በጊዜው የተላከለትን ነቢይ ማለት ነው አይደለም። በኢብራሂም ዘመንም የሞተ ሰው ማን ነው ነቢይ ተብሎ ሲጠየቅ ኢብራሂም ብሎ ነው የሚመልሰው። በነቢዩ ሰለላሁ ዐለይሂ ወሰለም በአሁን ዘመን የሚሞት ሰው ቀብር ውስጥ ሲጠየቅ ማን ነው ነቢይ ተብሎ ሲጠየቅ ሙሐመድ ብሎ ነው የሚመልሰው። ይህ ማለት ግን በቀደምቶች ነቢያቶች አንቀበልም ማለት አይደለም። እንቀበላለን። ነቢይነታቸውን መልካሞች ናቸው ብለን እናምናለን። ለህዝቦቻቸው የእውነትን መንገድ አሳይተዋል፣ አስተምረዋል ብለን እናምናለን። ግልጽ ነው አይደለም? አንዱ የእምነታችንን መሰረት በነቢያቶች ነቢይነት ማመን ነው። እሺ፣ ነቢይነታቸውን አምኖ መቀበል። እሺ፣ አምኖ መቀበል።
ማሻአላህ ጀዛከላህ ኸይር። ሌላ ጥያቄ መተለን አሁን የሆነች ልጅ ሙስሊም በፊት ያኔ ሙስሊም ነበረች ከበፊቱ ብስሚላ ያኔ ከመወለዷ በፊት ከመወለዷ አንስታ ማለት ነው። ግን መዝሙር ታዳምጣለች። አሁን እቺ ወደ ክርስትና ተቀይራለች። ሸሃዳ መውሰድ አለባት ወይ የለባትም? በስ ህይወቷ በዲኗ ሙስሊም ነች። በስ መዝሙር ታዳምጣለች።
ሐራም ነው። መዝሙር ማዳመጥ ክልክል ነው። እሺ፣ ክልክል ነው፣ ሐራም ነው። ምክንያቱም አላህ የሚካድበት የሆነ አምናበት ከሆነ እየሰማች ያለችው ሻሃዳ መያዝ አለባት። ዝም ብሎ ዜማው አምራት ከሆነ ወንጀል ነው፣ አይቻልም። ወደ አላህ ትመለስ።
አምናበት አይደለም፣ አምናበት አይደለም፣ እወደዋለሁኝ፣ ያኔ ደስ ይለኛል፣ ስሰማው ደስ ይለኛል ነው የምትለው። አስተግፊሩላህ።
ይሄ እኮ ራሱ እንትን ነው፣ አላህ ስብሐነ ወተዓላን ከመካድ ይቆጠራል። አምነውባት ነው እየሰሙት ያሉ ማለት ነው። ስለዚህ ልጅቱ ሻሃዳ ተያዝ ንገሪያት። ከዚህ በኋላ አታዳምጥ፣ ክህደት ነው። ግልጽ ነው። እኛ ማርያምን አንወድም፣ ማርያምን አንወድም ማለት አይደለም። ያ ጀማዓ ሙስሊሞች ወላሂ ማርያምን ከማንም በላይ ከክርስቲያኖች በላይ ይወዷታል። ዒሳን ወይንም ኢየሱስን አንወድም ማለት አይደለም። በጣም ነው የምንወዳቸው፣ እንደኛ የሚወዳቸው የለም። ነገር ግን የአምላክነትን ደረጃ አንሰጣቸውም ማለት
ህፃን ናት። የ16 ዓመቷ ነው ልጅቱ። ሀይቼ የ16 ዓመቷም ነው፣ ህፃንም ናት ሲጀምር።
በቃ እንድትተው ንገሪያት። ይህ በእነርሱ ላይ በማርያምም ላይ በገብርኤልም ላይ በሚካኤልም ላይ ድንበር ማለት አምላክ የማይወደው ስራ ነው። ሳንወዳቸው ቀርተን አይደለም። ነገር ግን ፍጥረታት ናቸውና ወደ ፈጣሪነት ወደ አምላክነት እነርሱን መስቀል ይህ አምላክን ከመካድ ይቆጠራል። ነገር ግን ጅብሪል ዓለይሂ ሰላም የተከበረ መልአክ ነው በቁርአን። ሚካኤል ዓለይሂ ሰላም የተከበሩ መላእክቶች ናቸው። ነገር ግን እነርሱን እንዲህ አድርጉልን፣ አንተ ገብርኤል ጠብቀን፣ አንተ ሚካኤል ጠብቀን፣ ሚካኤል እንዲህ አድርግልህ፣ ገብርኤል እንዲህ አድርግልህ አይባልም። አምላክ አላህ እንዲህ አድርግልህ ነው የሚባል። ሚካኤል ግን በእኛ ምንድን ነው ይላል? ታላቅ መልአክ ነው። መልአክ ናቸው እነዚህ። አላህ ሲያዛቸው ጊዜ ትዕዛዝን የሚፈጽሙ ታማኝ የሆኑ መላእክቶች ናቸው። ግልጽ ነው አይደለ? ነገር ግን እነርሱን ወደ ፈጣሪነት ወደ አምላክነት መስቀል አግባብ አይደለም። ለምሳሌ ሚካኤል ይጠብቅህ፣ ገብርኤል ይጠብቅህ፣ ገብርኤል አንተ ድረስለት ለእንትና፣ ሚካኤል ይድረስልህ፣ ቅዱስ ሚካኤል እንዲህ አድርግልህ፣ ይህ አይገባም። አምላክ ብቻ ነው ይህን ሁሉ ሊያደርግ የሚገባው፣ የእርሱ ስልጣን ብቻ ነው። አምላክ አላህ ይጠብቅህ ነው የሚባለው። ፈጣሪ አላህ ስብሐነ ወተዓላ።